ሰላም ጤና ይስጥልኝ ውድ የነጭ ሳር ሚዲያ ተከታታዮች እንዴት ናችሁ? ሰላም ቆያችሁ። ዛሬ የመጣሁኝ ስበት የተሰኘውን የቱርክ ተከታታይ ድራማ ይዤላችሁን የመጣሁኝ እስከ መጨረሻው አብራችሁን እንድትቆዩ እየጠየቅኩኝ፣ ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጉ፣ ቪዲዮንም like በማድረግ ቻናሉን ይደግፉ፣ ቤተሰብ የሆኑ። አሁን ቀጥታ ወደ ትዕይንቱ እገባለሁኝ። ዘይነብ ስራ ጀምራለች። አምሽታ ነበር ከስራ የወጣችው። ባሪስም ልሸኝሽ ነይ ግቢ ወደ መኪናው ይላታል። ዘይነብም አይ በታክሲ ሄዳለሁ ስትለው አይ ግቢ አድርስሻለሁ ይላታል። እሺ ብላ ዘይነብ መኪናው ትገባና እቤቷ ያደርሳታል። እናትም ቆየች ብላ በርበሩን እያየች ነበረ። ሙጂጋንም መስኮት ላይ ሆና ከላይ ሆና የተመለከተቻት ነው። ዘይነብ መኪና በር ላይ ወርዳትና ተሰናብተው ይሄዳል መኪናው። እናም እናቷ እየተቆጧት እንዴት ትመጫለሽ እንደዚህ ጥሩ አይደለም፣ አሁን መህዲ ቢያይስ እያለች እየመከረቻት እየተቆጣቻት ወደ ቤት ይገባሉ። ከዚያም መህዲ ደግሞ ኑጋ ነው ያለው። ከኑጋ እያወሩ ነው። ከኑጋ ቀጥታ ወደ ቤት ይመጣል። መህዲም ገና ቤት ሲገባ ሙጂጋን በነገር ትይዘዋለች። በጣም ሲጨቃጨቁ ዘይነብ ላይ ሆና ትሰማና መህዲ ምን ተፈጥሮ ነው አለችው። መህዲም ዞር ብሎ ያትና የት ነበርሽ? ቢሮ ነበርኩኝ። በዚህ ምሽት? አዎ አቶ ባሪስ እና ሰርሃን ቤት አደረሱኝ። ምስጋና ይግባቸው። የት ነበር ካለችው፣ ተመልከች ዘይነብ፣ ማንም ሰው ሚስቴን ቤት ሊያደርሳት አይችልም። የቢሮ መኪና እንዳመጣሽ ተናግረሻል። ይህን ስትነግሪኝ ምንም አላልኩሽም። ግን ማነው አለቃሽ ቤቴ ድረስ የሚያመጣሽ? እኔን ጥሪኝ፣ ካላገኘሽኝ ደግሞ ኑህን ጥሪው፣ መተን እንወስድሻለን አላት። የዜነብ እናትም ልክ እንደዚሁ ደንግጠው ልጆች ምን ተፈጠረ እያሉ ከላይ ወረዱ። ተመልከች ዘይነብ፣ ይህ ቤት ሕግ አለው። ሁሉም ሰው አብሮ እራት መቀመጥ አለበት። ካልቻለ ደግሞ ያሳውቀናል አላት። ዘይነብም ወደ መርዝ የምትቀይረው እራት ምን ማለት እንደፈለኩ ገብቶሻል አላት። እና እኔ ማለት የምፈልገውን የተረዳህ አይመስልም። ቆይ ወደ ስራ ለመሄድ ፍቃድ መጠየቅ አለብኝ? አዎ አስፈላጊ ከሆነ ታደርጊዋለሽ። ስለማምንሽ ብቻ በነርቬ ላይ አትጫወቺ። እናም ከአሁን ጀምሮ እባክሽ ራስሽን ተመልከቺ አላት። ዘይነብም ይህን አታድርግ መህዲ፣ ስታገባኝ ማን እንደሆንኩ ታውቃለህ። በደንብ አውቄ ነበር። እናም አኗኗሬ እንዴት እንደሆነ አውቅ ነበር። በዚህ ቤት የምኖረው ለአንተ ስለተሰጠው ሳይሆን ስለምወድ ነው። በህይወቴ ውስጥ ጣልቃ መግባት አትችልም ብላ ወጥታ ሄደች። በር ላይ ወጥታ በጣም ለመረጋጋት ሞከረች። የዚህን ጊዜ መህዲ ልክ እሷ እንደወጣች ወንበር ያነሳና ጠረጴዛው ላይ በኃይል ይሰብረዋል። ዘይነብም ይህንን ካደመጠች በኋላ ወደ ስራዋ ሄደች። ልክ እዛ እንደደረሰች የአለቃዋን ጻፊ ስታገኝ ለማቅረብ ዝግጁ ነኝ presentation ኑን፣ አቶ ባሪስን ማግኘት እችላለሁ አለች። ረጅም ስብሰባ አድርጓል። እንዴት እንደሚያልቅ አላቅም፣ አሳውቅሻለሁ አለቻት። ዘይነብም እሺ አመሰግናለሁ አለቻት። ዘይነብም መጠበቅ ጀመረች። እውነት ለመናገር አሁን ጥሩ mood ላይ አይደለሁም፣ ግን እግዚአብሔር ይጠብቀኝ እቋቋመዋለሁ እያለች ስታስብ ጻፊዋ ትመጣና ስልክሽን እዚህ ተይው፣ ድንገት ቢጠራ ትኩረትሽን ታጫለሽ አለቻት። ዘይነብም ልክ ነሽ ብላ አስቀምጣው ገባች ወደ አቶ ባሪስ ቢሮ። ሰላም አቶ ባሪስ እንዴት ነህ? ደህና ነኝ አመሰግናለሁ። አሁን እንጀምር ሲላት እሺ ትለውና ዘይነብ በመጀመሪያ ይህን ዶሴ ሳዘጋጅ ያመጣሁትን ልነግርህ እፈልጋለሁኝ አለችው። ምን ማድረግ እንደፈለግሽ ንገሪኝ፣ ዶሴውን ማቅረብ ነው። እስኪ የምትፈልጊውን እንደምታደርጊ እኔ። ዘይነብም እሺ ብላ ጀመረች። የዚህኔ መህዲ የመውጫ በሩ ላይ ሆኖ እየጠበቃት ነበርና ሰዓቱ ስላለፈ ወደ ውስጥ ገባ። አንዷንም የስራ ሰዓት አብቅቷል አይደል አላት። አዎ ሁሉም ሄደዋል ስትለው ፎቁ ላይ የህግ ቢሮ አለ። በየትኛው ፎቅ ላይ እንዳለ አላውቅም፣ ሚስቴ እዛ ነው የምትሰራው ሲላት እሷም ሁሉም ቢሮ ነው፣ የትኛውን ነው አለችው። መህዲም ባለቤቱ ባሪስ ነው የሚባል።
የሚስትህን ስም ትነግረኝ አለችው። የትኛው ፎቅ ነው ንገሪኝ፣ እዚያ እሄዳለሁኝ። ጌታዬ ልነግርህ አልችልም፣ ግን ልጠይቅልህ እችላለሁኝ። ስሟን ትነግረኝ አለችው። ዘይነብ አላት። የዚህኔ ደውላ ጠየቀች። ባለቤቷ እንደሚጠብቃትም ነገረቻቸው። እሺ አስተላልፋለሁ ብላ ስልኩን ዘጋች። የዚህኔ ሚስት ከባሪስ ጋር ነች፣ አሁን አስፈላጊ የሆነ ስብሰባ አላቸው ብላ ለመህዲ ነገረችው። ከላይ ቦታ የለም እንደምትጠብቃት ነግሬያቸዋለሁ እሺ ስትለው እሺ ብሏት ተናዶ ለቆ ይወጣል። እዛ ውጪ መንጎራደር ጀመረ እሱ። ዘይነብም presentation ኗን ካቀረበች በኋላ እንደነገርኩ ካደረግ ይህንን case ታሸንፈዋለህ አለች። አቶ ባሪስ የቅጂ መብቶቻችንን መመለስና ጥሩ ማካካሻ ማግኘት እንችላለን። አልወደድከውም አለችው። ባሪስም እንኳን ደስ ያለሽ፣ አሁን ህጋዊ ዶሴ ያለሽ፣ በዚህ ጉዳይ አብረን እንሰራለን አላት። ዘይነብም እውነት አለች፣ አላመነችም። አዎ። ባሪስም ዘይነብ ይህን ጉዳይ ለማሸነፍ ነው የምትሰሪው፣ አመሰግናለሁ፣ በጣም ደስተኛ ነኝ አለችው። ባሪስም አሁን ከባድ ስራ ይኖረናል። በአንድ ወር ውስጥ መገናኘትና ወደ ቡልጋሪያ መሄድ ያስፈልገናል። ጠንክረሽ እንድትሰሪ እፈልጋለሁ። ይህን ማድረግ ትችያለሽ ሲላት እሰራለሁ፣ ጠንክሬ እሰራለሁ በእርግጠኝነት አለችው። ባሪስም አንድ ማስጠንቀቂያ ብቻ ነው ያለኝ። ምን ስትለው በ theory ው ጎበዝ ነሽ፣ እውነት ነው። በሁሉም ደረጃዎች መረጃሽ አስገርሞኝ ነበር፣ ግን የተለመደ ህይወት ይመስላል። እንደ ስራው ቆራጥ አይደለሽም። ብልህነት ልለው እችላለሁኝ። የህይወት ታሪክሽን እየተመለከትኩ ነው። በመመረቂያ ቀን ያረግሽው ንግግር የህይወትን ፍልስፍና የበለጠ ለመረዳት የሚያስፈልግ ይመስላል። የኖርሽው ነገር በሆነ መንገድ ለህይወት ያለሽን አመለካከት ይለውጥ ይሆን አላት። ዘይነብም ስለ ንግግሬ እንዴት ልታውቅ ቻልክ? ያ መመረቂያ ጊዜ የተናገረችውን ንግግር አግኝቶት ነው ባሪስ። ቪዲዮ ስለላክሽልኝ ነው። ቪዲዮውን ስለወደድኩት አሁን ወደ ስራ መልሼሻለሁ። ምክንያቱም ልጆች ፍትህ በሌለበት ዓለም ውስጥ ሲያድጉ ጥሩ ጠበቃ እንደሚሆኑ ጠንቅቄ ያውቃለሁ አላት። ዘይነብም ያን ቪዲዮን ያላኩልህም አለችው። ማነው የላከው? እሺ አገኘዋለሁ። በድጋሚ እንኳን ደስ ያለሽ፣ አመሰግናለሁ ብሎ ቢሮውን ለቆ ወጣ። ዘይነብም አምሽታ ከቢሮ ወጣች። መህዲ ቆሞ እየጠበቃት ነበር። በጣም ደስ ብሏታል። ባሪስ presentation ኗን ተቀብሎታል። ስራዋን ስለተቀበላት ደስ ብሏት ከቢሮ ከአንድ ባልደረባዋ ጋር እየሳቀች እያወሩ እየወጡ ነው። መህዲን ጓደኛዋ ጠቆመቻት። ባለቤትሽ ያውና እየጠበቀች ነው፣ እኔ በዚህ ጋር ላምልጥ ብላ ሄደች፣ ተለየቻት። ዘይነብም እንዳትጠብቀኝ ነግሬህ ነበር፣ ብቻዬን እመጣለሁ እያለች መኪና ውስጥ ገባች። በጉዞአቸው መህዲ በዝግታ ልታሽከረክር ትችላለህ አለችው ዘይነብ። መህዲም ዘይነብ ልትረጋጊ ትችያለሽ አላት። ዘይነብም ስለምንድን ነው የምታወራው? አሁን ምን እየጠቆምከኝ ነው? አልገባኝም። በቀጥታ ንገረኝ። እኛ እንዲህ አይነት ባልና ሚስት ነን? በቀጥታ ንገረኝ መህዲ አለችው። መህዲም አዎ አላት። ዘይነብ ምንድን ነው ይህ ስራ አላት መህዲ። መህዲ አቶ ባሪስ ሶስት ሀገር ቢሮ አለው፣ ስራው የሚሰራው ለዚያ ነው አለችው። ዘይነብ ልዩነታችን ምንድን ነው? ትርፍ ጊዜያችንን ለሱ ማዋል አለብን? አዎ ሁሉንም ህልሜን እውን እስካደርግ አለችው። እናም እነምደዋለን ሲላት ስደውልልሽ አትመልሽም እና አላት። እባክህ መህዲ በዝግታ አሽከርክር አለችው በድጋሚ። አድምጭኝ፣ እኔ ባልሽ ነኝ፣ እባክሽ ስለ እኔ እንዳትረሺ። መህዲ ለምን ተቃረንከኝ? ሀገሪቱ ላይ ከእኔ ጋር የተገናኘ ከእኛ ጋር የተገናኘ ነው አላት። እሷም አይ ከቤተሰብ ጋር የተገናኘ ነው አለችው። ተመልከች፣ ይህ ስራ የዕለት ተዕለት እንቅስቃሴያችንን ይለውጣል። ሳይረፍድ ከዚህ መንገድ እንውጣ አላት። እንዴት? ምንድን ነው እየጠቆምከኝ ያለኸው? ዘይነብ ስራ እንድትሄጂ አልፈልግም። አልገባኝም አለችው። መህዲም ምንም መረዳት አያስፈልግም፣ በቀጥታ እየነገርኩሽ ነው። መህዲ እያልክ ያለኸውን ለራስህ አድምጠኸዋል? ይህን ስራ ለማግኘት ስል ማታ ሳልተኛ ነው ያደርኩት። አንተ የኔ ምስክር ነህ። የመጀመሪያ ስራዬን አግኝቻለሁ። ብቻ ተመልከተን፣ እንኳን ደስ ያለሽ እንደማለት።
ስራ ልቀቂ ትለኛለህ፣ እኔ ግን ሁሌም አንተን እልህ ነበር አለችው። ግን ህልምሽን እውን ስታደርጊ ስለ ቤተሰብሽ እንዳትረሺ እየነገርኩሽ ነው። እኛን የማይመጥነን ቦታ እንድትሰሪ አልፈልግም። ይህ ነው ሚስቴ የትም ካልሄደች እኔም አልሄድም አላት። አድምጠኝ፣ አንተ ይህን መወሰን አትችልም። መህዲም ማለት የፈለግኩትን ብያለሁ። መህዲ የነገርከኝን አላደርግም። አንተ ለእኔ ልትወስንልኝ አትችልም። በህይወቴ ልትገባም አትችልም አለችው ዘይነብ። እንደ ሚስት አንቺ እኔን እየተቃረንሽኝ ነው። ነገ በስልክ ታገኛቸዋለሽ ወይም በደብዳቤ ፖስታ ቤት ትልኪላቸዋለሽ። ይህን ወስኚ አላት። በሌላ ትዕይንት ኤምኔ ለዘይነብ መልእክት ላከችላት። እኛ ልንሄድ ነው፣ ከመሄዳችን በፊት ባገኝሽ በጣም ደስ ይለኛል ይላል መልእክቱ። ዘይነብ ጨንቋታል። እቤት ገብተዋል እንግዲህ ከመህዲ ጋር ሄዳ መኝታ ቤቷ ቁጭ ብላ በጣም እየተብከነከነች ነው። ስራዋን እየተቃወማት ነው መህዲ። ስለዚህ ይህንን እያሰበች እያለ ነው text ኡ የገባውና ዘይነብ ተጨናንቃለች። ወደ kitchen ሄደች። ውሃ ቀድታ ጠጣች። ከዚያም መህዲ በህይወቴ ውስጥ ጣልቃ መግባት አትችልም፣ በጠዋት ስራ ሄዳለሁኝ ብላ ወደ መኝታ ክፍሏ ተመለሰች። መህዲ ምንም አልተነፈሰም። በጠዋት ተነስታ ሙጅጋን እንቁላል እየመታች ነው። ክብሪትም ወደ ትምህርት ቤት ለመሄድ ስትወጣ መህዲ ይመጣል። እንደዚሁ ይነጋገራሉ። ሰላም ብላው እናቴን ሳምልኝ ስትነቃ እሺ ሰላም በልልኝ ብላ ክብሪት ወጥታ ትሄዳለች። ሙጅጋንም ምን ልታደርግ ነው አለችው መህዲን። ወስናለች እና ምን ልታደርግ አሰብክ አለችው። ዘይነብ የዚኔ ወደ ስራ ለመሄድ ተዘጋጅታ እየወጣች ነበረ። ሙጅጋን ደስ ብሏታል። የዘይነብ እናትም ሙጅጋን እንዴት አደርሽ አሏት። በዚህ ጠዋት እንዴት እንደተነሳሁ ታውቂያለሽ? ቆንጆ ኦምሌት ልሰራ አስቤ ነው፣ ሳይሽ mood ሽ ጥሩ ነው ሲሏት እኔ ሁሌም እንዲህ ነኝ፣ ግን አንቺ አታውቂም። እናንተ እዚህ ከመጣችሁ በኋላ ፈገግ ብዬ አላውቅም አለቻት። ሙጅጋን እዚህ አብሬሽ ከመኖሬ በፊት አውቅሻለሁ፣ እንዳወራ አታድርጊም ብላ የዘይነብ እናት ወደ ውስጥ ገባች። ዛሬ mood ኤን አታበላሽውም፣ እኔ በጣም ደስተኛ ነኝ አለች ሙጅጋንም። ዘይነብ ስራ ልትሄድ ነው፣ በሩ ግን ዝግ ነው፣ ቆልፈውታል። ቁልፉስ አለቻት ሙጅጋንን። ሙጅጋንም ደህና አደርሽ ስትላት ደህና እንዴት አደርሽ ሙጅጋን፣ ስራ ልሄድ ነበር ቁልፍ ስጭኝ አለቻት። ይህ እሱን ይመስላል ብላ አሳየቻት እጇ ላይ። ዘይነብም አዎ እየፈለግኩ ነበር አመሰግናለሁ ብላ ልትቀበላት ስትል ሸወደቻት። ልትወጪ አትችይም አለቻት። ዛሬ ስራ አትሄጂም። አትሄጂም ማለት ምን ማለት ነው አለች ዘይነብ። እህቴ ሙጅጋን ይህን ልትነግሪኝ መብቱ አለሽ? መብቱ የለሽም። ሙጅጋንም ግን ወንድሜ መህዲን ካለ እኔ አድርገዋለሁ። መህዲ አለ አለች ዘይነብ። እኔ ከቤት እንዳልወጣ መህዲ ስትላት ሙጅጋንም እኔ ሳልሆን መህዲ ነው ዛሬ ሚስቴ ከቤት እንዳትወጣ ያለው ስትላት ዘይነብን በሩን እየደበደበች መህዲ ብላ ስትጣራ ቁጭ ብሎ ውጪ ይሰማት ነበር፣ ግን ምንም አልመለሰም። ዘይነብም ልጅ ሆና አባቷ ትምህርት ቤት እንዳትሄድ ያረጋት ትዝ አላት። መህዲን ስትለምነው ትቷት ጋራጅ ሄደ። ወዲያው መህዲ ተመለስ አትሂድ እያለች በሩን መደብደብ መስኮቱን መደብደብ ጀመረች። አትሂድ አባቴ እባክህ አትሂድ እያለች በልጅነቷ የለመነችው ትዝ አላት። ትምህርት ቤት ልትሄድ ብላ አባቷ በር ዘግቶባት የሄደውን አስታወሰች። ከዚያ ዘይነብም የሆነ መፍለጫ ነገር ፈልጋ በሩን ስትመታው እናቷም ከለከለቻት። አሻፈረኝ ብላ በሩን ደጋግማ መታችው። እጇ እስኪደማ እስኪበልዝ ድረስ በመፍለጫው በሩን ሰብራው ወጥታ አይኗን ጨፍና አየሩን ማገች። ከዚያ እያለቀሰች ወደ ጋራጅ መጣች። መህዲም ቁጭ ብሎ እያሰበ ነበር። መታ ከመግባቷ ቦርሳዋን ጥላ መህዲ ይህንን የምትፈልገው ብረት አንስታ ወረወረች። ጠረጴዛ በብሎን በመፍቻ የተሞላ ጠረጴዛ ገፍትራ ጣለችውና በተነችው። ከብዙ ጭቅጭቅ በኋላ ዘይነብ እያለቀሰች ቀለበቷን አውልቃ ጠረጴዛው ላይ አስቀምጣለት ወጥታ ሄደች። መህዲም እስክትወጣ ድረስ ካያት በኋላ ወንበሩ ላይ እንደምንም ብሎ መጥቶ ተቀመጠና ቀለበቱን በእጁ ይዞ ማሰብ ጀመረ። የዛሬው ትዕይንት ይህንን ይመስላል። እስካሁን አብራችሁን ስለሆናችሁ ስለተከታተላችሁን ከልብ ነው የምናመሰግነው። ይህ ነጭ ሳር ሚዲያ ነው።